14 ቤተሰቦች እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ዛሬም የቤትና ቤተሰብ መርሆች የሚለውን መንፈሳዊ መጽሐፍ ጥናታችንን እንቀጥላለን። በትናንትናው ዕለት የእውነተኛ ቤት መሰረታዊ መመሪያዎች የሚለውን የምዕራፍ 2ን የመጀመሪያውን ክፍል ተመልክተን ነበር። ከዚያ ውስጥ የመጀመሪያው ክፍል በዓለም በጣም ማራኪ የሆነው ስፍራ በሚል ቤት ለልጆች በዓለም እጅግ ማራኪ ቦታ ሊሆንላቸው እንደሚገባ አንብበናል፣ አጥንተናል። እንደ ምሳሌም ደግሞ በሉቃስ ወንጌል ምዕራፍ 15 ላይ የነበረውን የጠፋውን ልጅ ታሪክ አይተን የጠፋው ልጅ ወደ ልቡ በተመለሰ ጊዜ ለመጀመሪያ ጊዜ ትዝ ያለው የአባቱ ቤት ነው እና እኛስ ዛሬ ልጆቻችን በጥፋት ሆነ ቦታ ቢሄዱ እየኖሩ ያለበት ቤት ይናፍቃቸዋልን? ይህንን በተመለከተ ነበር ስናጠና ያጠና ነው። ሌላው ሁለተኛው ክፍል የጸዳ ንጽህና ስርዓትን የጠበቀ ማለት ንጽህናና ጽዳት ለትክክለኛ ቤተሰብ አስተዳደር አስፈላጊ መሆናቸውን ስለ ንጽህናን ስለ ስነ ስርዓትን ተመልክተናል። ዛሬ ሁለተኛውን የምዕራፍ 2ን ሁለተኛውን ክፍል እናያለን። እነሱ በአራት የተለያዩ ክፍሎች የተከፈሉ ናቸው። በመጀመሪያ ላይ ስርዓት ለደስተኛ ቤት አስፈላጊ ነው በሚል በትናንትናው ዕለት ያጠናነውን አጠናክረን እንሄዳለን። ከዛ በኋላ ሶስት ነጥቦችን እንመለከታለን። ያንን ጥናታችንን ከመጀመራችን በፊት ጊዜያችንን ለእግዚአብሔር መንፈስ አሳልፈን በጸሎት እንስጥ፣ እንጸልይ። በምሕረትህ ባለጸጋ የሆንክ አምላካችንና መድኃኒታችን እጅግ አድርገን እናመሰግንሃለን። ዛሬም ደግሞ ከቃልህ ልንሰማ ከአንተ የሆነውን ልንቀበልና እንዲሁም ደግሞ በሕይወታችን እንድንለማመደው የሚያስፈልገንን መልእክት፣ ምክር ልንወስድ ወደዚህ መጥተናልና አባት ሆይ እነሆ ደግሞ ዛሬ አንተ በመካከላችን ተገኝተህ ትናገረን ዘንድ ትመክረን ዘንድ እንዲሁም ደግሞ የተናገርከንን የተማርነውን ደግሞ በእምነት እንዲዋሃድን ቅዱስ መንፈስህ በመካከላችን እንዲገኝ እንጋብዛለን። ይህንን ልታደርግ ታማኝ ስለሆንክ እናመሰግናለን። በልጅህ በኢየሱስ ክርስቶስ ስም ስንል አሜን። እንዳለፈው ጊዜ እያነበብን እንወያያለን። የመጀመሪያው ርዕስ ምንድን ነው የሚለው? የመጀመሪያው ክፍል ስርዓት ለደስተኛ ቤት አስፈላጊ ነው ይላል። በማንም ላይ የሚታይ ዝርክርክነት፣ ቸልተኛነት፣ ጥንቁቅ አለመሆን ጌታን አያስደስተውም። እነዚህ ጉድለቶች ከባድ ጥፋቶች ናቸው። በስርዓት የተቀጡ ልጆችንና ጥሩ ቁጥጥርን ያለውን ቤት ለሚወድ ባል የእነዚህ ነገሮች መጓደል ለሚስቱ ያለውን ፍቅር እንዲቀንስ የሚያደርጉት ናቸው። አንዲት ሚስት እና እናት ስርዓትን የማትወድ ከሆነ፣ ክብሯን የማትጠብቅ ከሆነና ጥሩ አስተዳደግ ከሌላት ለቤተሰቧ መስማማትንና ደስታን ልታመጣ አትችልም። በእነዚህ ነጥቦች ግድፈት ያለባቸው ሁሉ ወዲያውኑ ራሳቸውን ማስተማር መጀመር አለባቸው። ጉድለታቸው ብሶ በሚታይበት ጎን የበለጠ በመስራት ለማሻሻል መጣር ይኖርባቸዋል ይላል። ይህ ጽሁፍ ከ100 ዓመት በፊት ነው የተጻፈው። በዚያን ወቅት እናቶች ወይንም ደግሞ እህቶቻችን በስራ ወደ ስራ ለስራ ወደ ውጭ የሚወጡበት ሳይሆን ሙሉውን ጊዜ በአብዛኛው የእናትነት ኃላፊነታቸውን የሚወጡበት ስለሆነ ትንሽ እናትን በሚል ያተኩራል። ይህን ግን እኛ ወንዶችም በሚለው ወይም አባቶችም በሚለው በመተካት አንድ ላይ balance በሆነ መንገድ ልንመለከተው ይገባል። እዚህ ላይ ምንድን ነው የሚለው? ስርዓት ለደስተኛ ቤት አስፈላጊ ነው ይላል እና እነዚህ ጉድለቶች ከባድ ጥፋቶች የሚለውን የእንግሊዝኛው ክፍል የሚለው ምንድነው? Serious evils ነው የሚለው እና በጣም ከባድ ነው። ስነ ስርዓት በጣም ያስፈልጋል። ምክንያቱም እግዚአብሔር ራሱ የስርዓት አምላክ ነው። አንደኛ ቆሮንጦስ ምዕራፍ 14 ቁጥር 33 ላይ ምን ይላል? እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና ይላል። ይህንን ቃል በሌላ ትርጉሞች ላይ ስናየው ሁከት የሚለው እንደ ስርዓት አልባ ይለዋል። እና የስርዓትን ምንነት ነው። እግዚአብሔር ሰማይና ምድርን ሲፈጥርም በስርዓት በቅደም ተከተል ነው። እና ይህ ስርዓት እኛም ደግሞ በቤታችን ውስጥ ልናዳብረው ይገባል። ኢሳይያስ 28 ላይም እንደዚሁ 28 ምዕራፍ 28 ቁጥር 9 ላይ ምን ይላል? እውቀትን ለማን ያስተምረዋል? ወይስ ወሬ ማስተዋልን ለማን ይሰጣል? ወተትን ለተው ወይስ ጡትን ለጣሉ ነውን? ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዚያ ነው የሚል ምክርም አለና እግዚአብሔር የስርዓት አምላክ ነው። ሲፈጥርም በፍጥረቱ አይተናል። በስነ ስርዓት ነው፣ በቅደም ተከተል ነው የሰራው። እንደገናም ደግሞ ሰለሞን ቤቱን በሚሰራበት ጊዜ እንዴት አይነት መሐንዲሳዊ ትእዛዞችን እንደሰጠ እናያለንና ይህ ትእዛዝ ወይም order በጣም ለሕይወታችን አስፈላጊ ነው። እንኳን እኛ አይደለም እንስሳዎችም ራሳቸው ስነ ስርዓት አላቸው። በስነ ስርዓት የታወቁት እንስሳዎች አንዱ ከታወቁት ውስጥ ጉንዳን ነው። ጉንዳን ሁሉን ነገር በስነ ስርዓት ነው የሚሰራው። እግዚአብሔር ከጉንዳን እንድንማርም መክሮናል። እኛም ደግሞ ያንን ያህል በቤታችንም ደግሞ ስነ ስርዓትን ልንኖርበት ይገባል። ምክንያቱም ስርዓት ከሌለ ሰላም የለም። አስተውላችሁ ከሆነ አንዳንድ እቃዎችን ያስቀመጣችሁበትን ቦታ የማታውቁ ከሆነ ወይም ሲረሳ እንዴት አድርጎ ሰይጣን ወዲያውኑ ሰላማችንን እንደሚወስደው ታያላችሁ። እና ስለዚህ ቤታችን በስርዓት ለመምራት፣ በስነ ስርዓት ለመምራት የተዘጋጀን እንሁን። ያንን ደግሞ ልጆቻችንም በስነ ስርዓት ውስጥ ካደጉ ያን ደግሞ እነሱ ሊዋሃዳቸው ይችላል ማለት ነው። እና እነሱም ደግሞ ስነ ስርዓት ያላቸው ሰዎች ሊሆኑ ይችላሉ። እና ስነ ስርዓትን እንደዛ ይላል። ሌላው ሁለተኛው ክፍል ንቃትና ትጋት ሊዋሃዱ ይገባል የሚል ርዕስ አለው። እናንብበው። ያልተገደበ እኛነታችንን ለጌታ አሳልፈን እንስጥ ስንሰጥ ብለን ብናነበው መልካም ነው። ያልተገደበ እኛነታችንን ለጌታ አሳልፈን ስንሰጥ ቀላሎቹና የተለመዱት የትዳር ሕይወት ስራዎች አስፈላጊነት ቁልጭ ብሎ ይታየናል። እንደ እግዚአብሔር ፈቃድም እናከናውናቸዋለን። ንቁ ልንሆን ይገባናል። የሰውን ልጅ ተመልሶ መምጣት በመጠባበቅ ትጉህም ልንሆን ይገባል። እየሰራን ልንጠባበቀው አስፈላጊ ነው። የሁለትዮሽ ህብረት ጠቃሚ ነው። ይህ የክርስቲያንን ጠባይ ሚዛናዊ፣ በደንብ የጎለበተና የተስማማ ያደርገዋል። ሌሎች ነገሮች ሁሉ ችላ ብለን ጊዜያችንን ሁሉ በጥልቀት ለማሰብ፣ ለጥናትና ለጸሎት ብቻ መስጠት አይኖርብንም። የግል ቅድስናን በመተው ሽር ጉድ ባይ፣ ጥድፊያና ስራ የበዛብንም ልንሆን አይገባም። መጠባበቃችን፣ ጥንቃቄያችንና ስራችን ክትትልና ውህደት ያስፈልጋቸዋል። በስራም አትስነፉ፣ በመንፈሳችሁም የምትቃጠሉ ሁኑ፣ ለእግዚአብሔርም የተገዛችሁ ይላል። እና እግዚአብሔርን እጅግ አድርገን እናመሰግናለን ለዚህ ትምህርት። እውነቴን ነው። ቀጥታ የህይወት guideline እየተሰጠን ያለው ክርስቲያኖች እንዴት አድርገን መመላለስ እንዳለብን ነው እያሳየ ያለው። እና እዚህ ላይ ሁለት ነገሮች አሉ። ሁለቱ መዋሃድ አለባቸው። አንደኛው በስራችን ታታሪ መሆን፣ እንደዚሁ በ daily ስራችን ማለት ነው። ሌላው ደግሞ ምንድነው? በክርስቶስ ዳግም ምጽአት ላይ መዘጋጀትና ንቁ ልንሆን ይገባል። ይህንን ነው፣ ሁለቱን አንድ ላይ ልንይዝ ይገባል። እና ዛሬ በስራ ቦታችን በታታሪነታችን ቢያውቁ መልካም ነው። ነገር ግን ቤተ ክርስቲያን ይሄዳል ብለው ነገር ስናወራ የምንውል ከሆነ ግን ያሳዝናል። እና እግዚአብሔር አምላክም ደግሞ ከዚህ ይጠብቀን። ለምሳሌ ያህል የጳውሎስን ሕይወት ስናይ ወንጌልንም ይሰብካል፣ እንደገና ደግሞ ለእናንተ ሸክም ላልሆንባችሁ ይላል አይደለ እንዴ? በመልእክቶች ላይ። እና ሸክም ላለመሆን ደግሞ ራሱ ድንኳን እየሰፋ ይተዳደር ነበር እና ሁለቱን በአንድ ላይ የያዘ ነበር። እንደገና ደግሞ እንደዚህ የሁለትዮሽ ህብረት ታሪክ ሳስታውስ የነ ነህምያ ለምሳሌ ያህል ትዝ አለኝ። እነ ነህምያ የእስራኤልን ቅጥር እያደሱ እንደገና ደግሞ ሊመጣባቸው ካለ ጠላት ደግሞ ራሳቸው ዘብ እየቆሙ ይከላከሉ ነበርና እንደዛ እያደረጉ ያከናውኑ ነበር። እና ስለዚህ እኛም ዛሬ ዳግም የሚመጣውን ጌታችንን ለመጠባበቅ መትጋት አለብን። በጸሎት፣ በጥናት፣ የእግዚአብሔርን ቃል በማጥናት በዛ ልንተጋ ይገባናል። በሌላ አንጻር ደግሞ በምንኖረው የዕለት ተዕለት ስራችን ደግሞ more productive መሆን ያስፈልገናል ማለት ነው። እግዚአብሔርን ማድረግ እንድንችል ጸጋውን ያብዛልን። ሶስተኛው ክፍል እንደ ተደጋግሞ እንደተነገረው ይሄ መጽሐፍ የብዙ ጽሁፎች ስብስብ ስለሆነ በተለይ በዛሬው ዕለት የምናያቸው አራት ክፍሎች ራሳቸውን የቻሉ topic ኦች ናቸው። ግን ከዋናው ትምህርት ጋር ወይም ከዋናው ምዕራፍ ጋር የሚሄዱ ናቸው። የቤተሰብና የቤተሰብ መርሆች ወይም ደግሞ የእውነተኛ ቤት መመሪያዎች የሚል አለ። በዛ ውስጥ የተካተቱ ናቸው። ሶስተኛውን ርዕስ አነበዋለሁ። ምን ይላል? ከእንግልት የሚያድኑ ነገሮችን ማሟላት። በብዙ ትዳር ውስጥ ባለው የስራ ጫና ምክንያት ሚስትና እናት ለማንበብና ለራሷ ጠለቅ ያለ ግንዛቤ እንዲኖራትና የባሏ ጓደኛ እንድትሆን የሚያደርጋት የልጆቿንም የሚጎለምስ አእምሮ መከታተል የሚያስችላት በቂ ጊዜ የላትም። ክቡር አዳኟ ቅርብና ውድ ጓደኛዋ እንዲሆን ጊዜና ቦታ አታገኝም። ቀስ በቀስ ወደ ቤተሰብ ባሪያነት ትሰምጣለች። ኃይሏ፣ ጊዜና ፍላጎቷ ሁሉ ተገልግለንባቸው በሚያልቁ ነገሮች ይወሰዳል። ነገር ካለቀ በኋላ ስትነቃም ራሷን በቤቷ እንግዳ ሆና ታገኘዋለች። በአንድ ወቅት የራሷ የነበረው የማይገኝ የከበረ ዕድል ውድ ልጆቿ ወደ ከፍተኛው ሕይወት እንዲመጡ ተጽዕኖ ማሳደር የምትችልበት ያ ዋጋ የማይገኝለትን ዕድሏን ሳታዳብር ለዘላለም ባክኖ ይቀራል። ብዙ ቤት መስራቾች በብልህ እቅድ የሚመሩ ይሁኑ። የመጀመሪያ ዓላማችሁ የሚያስደስት ትዳርን መፍጠር ይሁን። ጤናን የሚያሻሽሉና ስራን ሸክም የሚያቃልሉ ሁኔታዎችን ለማቅረብ ቁርጠኞች ሁኑ ይላል። ይህ በጣም ጥሩ ምክር ነው። ምንድን ነው የሚለው? ቤት መስራቾች በብልህ እቅድ የሚመሩ ይሁኑ እና የመጀመሪያ ዓላማችሁ የሚያስደስትን ትዳር መፍጠር ይሁን። እንግዲህ እዚህ ላይ ባል ለብቻው የሚሰራበት አይደለም፣ ወይም ሚስት ለብቻ የምትጥርበት ሳይሆን በጋራ harmonious በሆነ መንገድ መሰራት እንዳለበት ነው የሚያሳየው። አለበለዚያ ግን የሚስት መባከን እንደ ትምህርታችን አባባል ከሶስት ነገሮች miss ታደርጋለች። አንደኛ ከባሏ ጋር ጓደኛ እንዳትሆን የሚለው እኔ እንዳስተዋልኩት ከሆነ እኩያ በእግዚአብሔር እውቀት እኩያ ላትሆን ትችላለች። ምክንያቱም እሱ የበለጠ ሊበልጣት ይችላል። እሷ more በአንዳንድ ነገሮች ላይ ጊዜዋን ስታባክን ማለት ነው። እና የመንፈሳዊ ሕይወት እድገቷ ከባሏ ጋር እኩል ላይሄድ ይችላል ለማለት ነው። ሌላው ደግሞ ምንድን ነው? ክቡር አዳኙና ቅርብና ጓደኛዋ ይላል። ክቡር አዳኙ የሚለው እዚህ ላይ ከኢየሱስ ጋር ያላትን ግንኙነትም ነው። ከኢየሱስ ጋር ያላትን ግንኙነት እየቀዘቀዘ ይመጣል። መጨረሻ ላይ ሶስተኛው ነጥብ ደግሞ ምንድን ነው? ልጆቿ በዚያ ጊዜ ውስጥ ደግሞ ልጆቿ እያደጉ ነው የሚሄዱት እና ልጆቿ ባደጉ ቁጥር ለነሱ ራሷን update ስለማታደርግ ለነሱ የሚሆነውን ለነሱ ልታደርግ የሚገባትን እርዳታ ላታደርግላቸው ትችላለች። ምክንያቱም በመንፈሳዊ ሕይወቷ እያደገች አይደለም። እና ልጆች ባደጉ ቁጥርም እኛም ራሳችን ሕይወታችንን ወይንም መንፈሳዊ ሕይወታችንን ልናሳድግ ይገባል። እና ይህ የሚያመጣውን ችግር ነው የሚያየው። በሌላው ደግሞ በተጨማሪ ደግሞ እዚህ ላይ ምንን ያካትታል? ጤናንንም ያካትታል። ምን ይላል? ጤናን የሚያሻሽሉና የስራን ሸክም የሚያቃልሉ ሁኔታዎችን ለማቅረብ ቁርጠኞች ሁኑ። እንግዲህ ትዳር ሲፈጠር ባልም የሚስትን የሚያግዝበት ሁኔታ ካለ በማገዝ በመንፈሳዊ ሁኔታ የምታድግበትን እድል ይከፍትላታል። እሷ በጋራ ሁለቱ እኩል የሚያድጉበትን በመንፈሳዊ ሁኔታ እኩል የሚያድጉበትን እድል ሊያገኙ ይችላሉ ማለት ነው። ጤናንም በተመለከተ እዚህ ላይ እህቶቻችን በጣም ማሰብ ይገባቸዋል። ምክንያቱም ለዚች አጭር ሕይወት ብቻ ማሰብ አያስፈልግም። ማለት ለሰማያዊ ሕይወትም ይሁን ግን እንደው ለልጆቻችን ወይንም ደግሞ ለዚህ ላለው ትዳር ብሎ ራስን ብዙ ከመጉዳት መቆጠብም አስፈላጊ ነው። እና በዚህ አንጻር የባልና ሚስት በህብረት ይህንን ደስተኛ ወይንም ደግሞ ደስ የሚል ትዳርን የመፍጠር የጋራ ኃላፊነት አለ ማለት ነው። በጣም practical የሆነ ምክሮች ነው እየቀረቡልን ያሉ። እግዚአብሔር የተመሰገነ ይሁን። ይህ መጽሐፍ በእውነት ቢኖራችሁ ደስ ይለኛል። እያንዳንዳችሁ በቤታችሁ ገዝታችሁ ብታስቀምጡት መልካም ነው። በጣም ጠቃሚ ነው። ትርጉሙ ደግሞ በጣም ጥሩ ትርጉም ነው። ዛሬ ወደ አራተኛው ክፍል እንሄዳለን። አራተኛው ክፍል ደግሞ ምንድን ነው? ተራ የሚመስሉ ተግባራት እንኳን የእግዚአብሔር ስራዎች ናቸው ይላል። ልንሰራው የሚያስፈልገን ማንኛውም ስራ ማለትም እንደ ድስት ማጠብ፣ ጠረጴዛ ማስተካከል፣ የታመመን መርዳት፣ ማብሰል ወይም እንደ ልብስ ማጠብ ያሉ ጥቃቅን ተግባራት ሁሉ የግብረ ገብነት አስፈላጊነት አላቸው። እነዚህ በፊታችን የምናያቸው ጥቃቅን ስራዎች ግዴታ ማከናወን ያለባቸው ናቸው። ግዴታ መከናወን ያለባቸው ናቸው። የሚተገብሯቸው ሰዎችም ጠቃሚና የከበሩ ስራዎችን እያከናወኑ እንደሆነ ሊሰማቸው ይገባል። ተልዕኳቸው ምንም እንኳን ዝቅተኛ ቢመስልም ልክ መልአኩ ገብርኤል ወደ ነቢያት ሲላክ የሚሰራውን ያክል በእርግጥም የእግዚአብሔር ስራ እየሰሩ ናቸው። ሁሉም በተሰለፉበትና በተመደቡበት ሙያ እያገለገሉ ናቸው። ሴቶች በቤታቸው ቀላል ነገር ግን ሊሰሩ የሚያስፈልጉን ተግባራት ሲያከናውኑ መላእክት በሙያቸው እንደሚያደርጉት ሁሉ ታማኝነትን፣ መታዘዝንና ፍቅርን ሊያሳዩ ይገባቸዋል። ሊሰራ የሚገባው ማንኛውም ስራ ከእግዚአብሔር ፈቃድ ጋር የሚጣጣም ከሆነ እርሱ የከበረ ስራ ነው ይላል። እዚህ ላይ እንግዲህ የስራ ትንሽነት እንደሌለ ነው እየተጠቀሰ ያለው። የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት ይላል፣ በምግብም ይሁን በስራ። እና ስለዚህ ይህ እንግዲህ በቤታችን ቀለል አድርገን የምናየው simple የሆኑ ሳህን ማጠብ ወይንም ደግሞ ጠረጴዛ ማስተካከል፣ ይህ ለእግዚአብሔር ክብር ለእግዚአብሔር ትልቅ ስራ ነው እና ከምን ጋር ያስተካክለዋል? ልክ መላእክት ወደ ነቢያት ጋር የሚሄዱትን ያህል ያንን ያህል አይነት ኃላፊነት ይህችም ደግሞ ትንሿ ነገር የምትሰራው ለእግዚአብሔር ያንን ያህል ትልቅ የከበረ ቦታ አለው ማለት ነው። እና በዚያች ስራ ውስጥም ደግሞ እግዚአብሔርን ማስከበር እንደሚያስፈልግ ነው ጽሁፉም የሚናገረው። እግዚአብሔር እንግዲህ በዚህ ውስጥ ያለውን እውነት ማየትና ማስተዋል እንድንችል በጸጋው ይርዳን። ይህንን ይመስላል የዛሬው ጥናታችን። እግዚአብሔር ቢፈቅድ በነገው ዕለት ደግሞ ምዕራፍ 3ን አንድ ላይ እንመለከታለን። እንግዲህ ምዕራፍ 3ንም እንደዚሁ ለሁለት ከፍለን ካጠናነው እግዚአብሔር ቢፈቅድ እስከ ሐሙስ እንጨርሰዋለን። አርብ ላይ ደግሞ ለመወያየት ጊዜ እንወስዳለን ማለት ነው። በመካከል ግን ሀሳብ ወይንም ጥያቄ ካላችሁ ብታጋሩን ደስ ይለኛል። በፕሮግራማችን መሰረት ደግሞ በሀሳብ ሰጭነት የተመደባችሁ ወንድሞችና እህቶችም ደግሞ ሀሳብ በመስጠት ይህንን ፕሮግራም እንድታጎለብቱት እለምናችኋለሁ። በተረፈ በጸሎታችሁ አስቡን። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ቃሉን ይባርክልን። መልካም ቀን።